ሰው ሲያያችሁ አረማመድ ጠፍቶባችሁ ያውቃል? ወይ ደግሞ ስራ እየሰራችሁ በትክክል ትሰሩት የነበረውን ስራ ሰው ሲያያችሁ ምስቅልቅሉ ሲወጣባችሁ። ብቻ ዛሬ ይሄ እንዴት እንደሚፈጠርና ይህንን ነገር ደግሞ እንዴት ማስወገድ እንችላለን የሚለውን ነገር እናወራለን። እስከ መጨረሻው አብራችሁ ቆዩ። ቪዲዮ of course የሚጠቅማችሁ ነው። ስለዚህ ቻናሉን subscribe፣ ቪዲዮንም like ማድረጋችሁን አትርሱ። ዛሬ እንደነገርኳችሁ በሰዎች ምክንያት አረማመድ ሲጠፋብን፣ መንገድ ላይ ሰዎች ሲገጥሙንና ፍጥጥ ብለው ሲያዩን አረማመድ ጠፍቶብን ያውቃል ምናልባት ብዙዎቻችን። ይሄ ጸባይ ካለብን ደግሞ እንዴት እናስወግዳለን? Of course ጥሩ ጸባይ ስላልሆነ እንዴት ከዚህ ጸባይ እንገላገላለን የሚለውን ሀሳቦች ዛሬ በተወሰነ መልኩ እናወራለን። የመጀመሪያው ያው እንዳልኳችሁ ቀድሜ ሰዎች መንገድ ላይ ሲያገኙን ወይ ሲያዩን ወደ እኛ የሚመለከቱ ይመስለናል። Then ብዙ ሀሳቦች ወደ ጭንቅላታችን ይመጣሉ። ይሄ ሰውዬ ስለ እኔ ምን እያሰበ ነው? ስለ አለባበሴ፣ ስለ አረማመዴ፣ overall ስለ ሁሉም ነገር ምን እያሰበ ሊሆን ይችላል እያልን የመጨነቅ ነገር ይኖራል። ሁለተኛ ደግሞ even ስራ ቦታ ላይም ሆነን ቤት ውስጥም ሆነን ሰዎች እኛን ሲመለከቱን ሁሌ በተለየ አይን የሚያዩን ይመስለናል። እና ይህን አይነት ጸባይ በዋናነት የሚመጣው ሰዎች ስለ እኔ ምን ያስባሉ ብሎ ከመጨነቅ ነው፣ አብዝቶ ከመጨነቅ። ይሄ ደግሞ ተገቢ ያልሆነ ባህሪ ነው። Of course ስለ ሰው ማሰብ፣ ሰዎች ስለ እኔ ምን ያስባሉ ብሎ ማሰብ የተለመደ ነገር ነው። ግን ከልኩ ሲያልፍ እንዴት ነው ልክ ያልሆነ ባህሪ ይሆናል እና ራሳችንን ከዛ በተቻለ መጠን መጠበቅ አለብን። ያን ነገር ለመከላከል የመጀመሪያው ነገር ሰው ስለ እኔ ምን ያስባል የሚለውን ነገር ከጭንቅላታችን አውጥተን መጣል ነው። የፈለገውን ያስብ ሰው፣ ሰው የፈለገውን የማሰብ ነፃነት አለው። እኛም እንደዛው በተመሳሳይ ሰው ስለኛ ጥሩ ቢያስብም ምንም አይሰጠንም፣ መጥፎም ቢያስብ በተመሳሳይ እንደዛው ምንም አይሰጠንም። ለዛ ሰው ስለ እኔ ምን ያስባል ብሎ አብዝቶ መጨነቅን መተው ማለት ነው። ምክንያቱም አንዳንዴ ከልክ በላይ ማሰብ ያለንበትን moment enjoy እንዳናደርገው፣ በስራችንም ብዙ mess up እንዲፈጠር ያደርጋል እና ሰው ምን ይለኛል አይነት የሚል ባህሪ መተው ግዴታ ነው። ይህንን አይነት ጸባይ መተው ካልቻልን በብዙ ነገራችን ውጤታማ የመሆን ነገር አይኖረንም። በራሳችን የውሳኔ ሰው መሆን አለብን። ይህን አይነት ጸባይ ለመተው I know በቃ overnight አይለቅም ይሄን አይነት ጸባይ። ምክንያቱም በብዙ ጊዜ፣ በብዙ ልምዶች፣ በብዙ ሂደት የመጣ ነገር ስለሆነ በአንድ ጊዜ ልቀቀኝም ብትሉት አይለቃችሁም። ግን ተው እስከምንፈልግ ድረስ መተው መቻል አለብን። እሺ፣ ከዚህ በኋላ እንደዚህ ያሉ ቆንጆ ቆንጆ ቪዲዮዎች ይደርሷችኋል። እናንተም ቻናሉን subscribe፣ ቪዲዮን like ማድረግ አትርሱ። እንግዲህ ሌሎች ሌሎች ቪዲዮዎች ይኖራሉ። I hope እናንተ ጋር በቅርቡ ይደርሷችኋል። Stay tuned። ቻው ቻው።